አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢህአፓ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በርካታ የትግል ስልቶችን ቀይሶ በቀደመው ዘመን ይንቀሳቀስ ነበር። ሆኖም ግን ትግሉ ጥናትን ከውጤት ያላያያዘ በመሆኑ በርካታ የፓርቲው ታጋዮች ከፍተኛ ጉዳት እንዲሁም እስከ ሞት ድረስ ሕይወታቸውን አሳልፈው ሰጥተዋል። በዚህ ፍጻሜ ኢህአፓ በሚለው ዝግጅታችን ከዕለታት አንድ ቀን እስር ቤት ቁጥር 7 በሚል ርዕስ በክፍሉ ታደሰ የተጻፈውን በክፍል አንድ ዝግጅታችን እንመለከተዋለን። ከዕለታት አንድ ቀን እስር ቤት ቁጥር 7 ምን ተፈጠረ ካላችሁ የተፈጠረውን ታሪክ እንዲህ እንመለከተዋለን። አብራችሁን ቆዩ። ማዕከላዊ ምርመራ ውስጥ በኢህአፓነት የሚጠረጠሩ ሰዎች ከሚታጨቁባቸው ክፍሎች አንዱ ነው። ወደ 5 ካሬ ሜትር በሚሆነው በዚህ ክፍል ውስጥ ከ40 በላይ እስረኞች ታጭቀዋል። ከእነዚህም ውስጥ በእስረኛው ዘንድ ዝነኞችና ተወዳጆች የነበሩት መምህር በላይነህና ኢንጂነር ኡስማን አህመድ ይገኙባቸዋል። በዕለት ተዕለት ሕይወታቸው በአርአያነት የሚጠቀሱት 3 የአየር ኃይል ኮሎኔሎችም እንዲሁ ይገኛሉ። በዚያች ክፍል ለታጨቁቱ እስረኞች ምግብ የሚሰጣቸው በቀን አንዴ ብቻ ሲሆን መታጠብም የሚፈቀድላቸው አንዴ ነው። ስለዚህም በተለያዩ ኮሚቴዎች ማለትም በቲያትር ወይም በሙዚቃ ኮሚቴዎች ራሳቸውን ደልድለው ቀኑን ለመግፋት ይጥሩ ነበር። ክፍሉ እጅግ የተጨናነቀ በመሆኑ እስረኞቹ የሚቀመጡት በፈረቃ ቢሆንም ምንጊዜም የመቀመጥ ልዩ ዕድል ከተሰጣቸው መካከል ሰውነቱ የተሰባበረው ኢንጂነር ኡስማን አህመድ አንዱ ነው። እርሱና መምህር በላይነህ ለበርካታ ወራት በቀን ቢያንስ 2 ጊዜ ቶርች ሲደረጉ ወይም ሲገረፉ፣ ሲዘለዘሉ፣ ሲተለተሉ ነው የከረሙት። እኩለ ሌሊት አካባቢና ማለዳ 12 ሰዓት ላይ የሁለቱ ስም ሲጠራ መስማቱም የተለመደ ሆኗል። ሰውነታቸው በሙሉ የተቦዳደሰና የቆሰለ ቢሆንም በዚያው ላይ ይቀጠቅጧቸው ነበር። ይሁንና ከቶርቹ ክፍል በሚመለሱበት ጊዜ ፊታቸው ላይ ምንም አይነት የስቃይ ስሜት አይነበብም። ምንጊዜም ደስተኛ እንደመሰሉ ናቸው። ከእነርሱ ይልቅ እስረኛው ይበልጡኑ ያዝንና ይሰቃያል። የሞራላቸው ጥንካሬ ከፍተኛ ከመሆኑ የተነሳም ገራፊያቸው 50 አለቃ ተሾመ ግትር ባህሪ ያላቸው መንቻኮች ስለመሆናቸው በይፋ ይናገር ነበር። በእርግጥም ኡስማንና በላይነህ የእስር ቤት ጓደኞቻቸው የጥንካሬ ተምሳሌት ነበሩ። ኢንጂነር ኡስማንን የመሰሉ እስረኞች ክፉኛ የተጎዱ ቢሆኑም እንኳን ከታሰሩበት ክፍል መውጣት አይፈቀድላቸውም። ለምርመራ አሊያም ለመጸዳዳት የሚወሰዱትም በጨለማ ነበር። ገራፊዎቻቸው በአደባባይ እንዲታዩ አይፈቅዱም። ትምህርቱን በሶቪየት ኅብረት ይከታተል የነበረው ኢንጂነር ኡስማን እንደ አውሮፓውያን አቆጣጠር በ60ዎቹ አጋማሽ ላይ ትምህርቱን ባጠናቀቀ ጊዜ ሶቪየቶች የድኅረ ምረቃ ትምህርቱን እንዲቀጥል ጋበዙት። ኢንጂነሩም በሐሳባቸው ተስማማ። ሆኖም የመጀመሪያ ዲግሪ ትምህርቱን በኦዴሳ ያጠናቀቀውን ኡስማንን ቀጣዩን ኬቭ ወይም ዩክራይና ውስጥ መከታተል እንደሚችል ገለጹለት። ስለ ጉዳዩ በዝርዝር እንዲነጋገር በማለትም ከአንድ የሶቪየት ባለሥልጣን ጋር ቀጠሮ ያዙለት። በቀጠሮው ዕለት ለኬጂቢ ወይም የስለላ ድርጅት ባልደረባነት እንዳጩትና ከፍተኛ ትምህርቱን እንዲከታተል የተጠየቀውም ለዚሁ ማካካሻ መሆኑ ተገለጠለት። ይሄኔ ኢንጂነሩ ሐሳቡን ቀየረ። ሆኖም ለአደጋ ሊጋለጥ እንደሚችል በመገመቱ ውሳኔውን በልቡ ይዞ መልማዩን ለእረፍት ወደ ጀርመን መሄድ እንደሚፈልግ ነገረው። ከዚያም ወደ ኢትዮጵያ የሚያመጣውን የአንድ ጉዞ የአየር ትኬት ቆርጦ አብዛኛውን ንብረት ኬቭ በመተው በጀርመን በኩል አድርጎ ወደ ኢትዮጵያ ገባ። ኢንጂነር በአብዮታኝነታቸው እምብዛም ከማይታወቁት አንዱ ቢሆንም ለኢህአፓ ራሱን አሳልፎ የሰጠ ታጋይ ነበር። ከብዙዎቹ የኢህአፓ አባላትም በዕድሜ የገፋ በመሆኑ የሚያውቁትን የሚያነቃቃና ጎላ ያለ ሚና የነበረው ነው። ኢንጂነር የኢትዮጵያ ኢኮኖሚና ታሪክ ተንቀሳቃሽ ኢንሳይክሎፒዲያ ነበር ማለትም ይቻላል። በታሪክ መጻሕፍት ውስጥ የማይገኙ የዕለት ተዕለት ዝርዝር ሁኔታዎችን ሳይቀር ያውቃል። ኢንጂነር ሰፊ የመረጃ አቅም የነበረ በመሆኑ የዲሞክራሲያ editorial ወይም ዝግጅት ቦርድ ኢኮኖሚያዊ ጠቀስ ጉዳዮች ላይ ጽሑፎችን ከማዘጋጀቱ በፊት ምክር ይጠይቀው ነበር። ኢንጂነሩም እንደ ዋዛ ነበር በአገሪቱ ያለውን የገበያ ውጣ ውረድ የሚነግራቸው። የትውውቅ አውታሩ ሰፊ የነበረው ይኸው ሰው በራሱ ድርጅት ነበረ ማለት ይቻላል። ከሊስትሮ ጀምሮ እስከ ደርግ አባላት ጓደኞች ነበሩት። በመሆኑም ከኢንጂነር ጋር መሄድም ሆነ በመኪና መንቀሳቀስ አስቸጋሪ ነበር። አንዱ ጋር ሲቆም የጓደኛውን ያክል የሚያቀርበው ሊስትሮ ወደ እሱ ቀርቦ ያናግረዋል። ከኡስማን ጋር የሚወያየውም ተዝናንቶ ነው። ኢንጂነር በዚህ መልኩ ለሰዓታት ከሊስትሮች ጋር ይወያያል። እንደገና ደግሞ መርካቶ አንዱ ሱቅ ጎራ ብሎ ከአንዱ ነጋዴ ጋር ስለ ገበያው ሁኔታ ይነጋገራል። ከአንዳንድ የደርግ አባላትና መኮንኖቹም ጋር እንዲሁ ይጠያየቅ ነበር። ከእነርሱም ውስጥ ሻምበል ፍስሐ ገዳና ሻለቃ ናደው ዘካርያስ ይገኙባቸዋል። ይሄ ትውውቅም ነበር አንዳንድ የመንግሥቱን ዋነኛ እንቅስቃሴዎች እንዲያውቅ ያገዘው። ኢንጂነር ከኮሎኔል ሽታዬ ጋር በኢህአፓ ማዕከላዊ ኮሚቴ የፋይናንስ ኮሚቴ አባል ነበር። ኮሎኔል ሽታዬ ፋይናንስ ኮሚቴ ውስጥ ሊገባ የበቃው ከቀይ ባንዲራ ጋር የውህደት ስምምነት በመደረጉ ነው። ይሁንና የውህደት ሂደቱ ሊሳካ ባለመቻሉ ኮሎኔል ሽታዬ ከፋይናንስ ኮሚቴ ተሰናበተ። ወደ በኋላው ላይ ታዲያ ኮሎኔል ሽታዬ የሰናይ ልኬ ቡድን የሆነው የወዝሊግ አባል መሆኑ ታወቀ። መቼስ ኢንጂነርም እንደ ማንኛውም ፍጡር የራሱ ድክመት ነበረበት። ምናልባት በበርካታ እንቅስቃሴዎች የተጠመደ በመሆኑም ሊሆን ይችላል። ቀጠሮችን ይዘነጋ ነበር። እጮኛውን እስከ መርሳት ድረስ ደርሶ ነበር። ከእነዚህም በአንድ ወቅት እጮኛው ተበሳጭታ ወደ ቤቱ ደወለች። ቤቱ የኢህአፓ ማዕከላዊ ኮሚቴ ዋና ጽሕፈት ቤት ነው። በእርግጥ እጮኛው በትግል ላይ መሆኑን ወይም ስለ ቤቱ ሁኔታም አታውቅ ይሆናል። የዚህ ጽሑፍ አቅራቢ ስልኩን ሲያነሳ ቁጣ የገነነበት የሴት ድምፅ ኢንጂነሩን ሊያናግር ጠየቀ። እንደሌለ ተነገራት። ስልክ ያነሳውን ሰውዬ ኢንጂነሩ እንዲደውልላት መልእክት ሰጥታ እንዳይዘነጋ አስጠንቅቃ ዘጋች። ልጅቱ ከዘበኛው ወይም ከጩሎ ጋር የምትነጋገር ነበር የመሰላት። መልእክቱ ለኢንጂነሩ ቢነገረውም ምናልባት በሌሎች አስቸኳይ ጉዳዮች ስለተጠመደ ሊሆን ይችላል አልደወለላትም። ልጅቱ መልሳ ደውላ ዘበኛው መልእክቱን ማስተላለፉን ጠየቀች። እንዳስተላለፈ ገለጸላት። ይሄ ውሸት ሆኖ ከተገኘ ግን የማደርገውን እኔ ነኝ የማውቀው ብላ አስጠነቀቀችው። እሺ እመቤቴ ብሎ ዘበኛው ስልኩን ዘጋ። የጡብ ፋብሪካ ሥራ አስኪያጅ የነበረው ኢንጂነር ኡስማን የተያዘው ባከራየው ቤት የተነሳ ነበር። እርሱ በተያያዘ ጊዜ የፓርቲው ማዕከላዊ ኮሚቴ ጽሕፈት ቤቱን ለቆ የከተማው የትጥቅ ትግል ኮሚቴ ተረክቦት ነበር። ከኮሚቴው አባላት አንደኛው ነው እንግዲህ ለደርግ ሰላዮች የቤቱን ምንነት የገለጸው። ከዚያ ኢንጂነር ወደ ማዕከላዊ ምርመራ ተወሰደ። ከጥቂት ጊዜ በኋላ ለማምለጥ ሙከራ ባደረገበት ወቅትም ቁርጭምጭሚቱ ተሰብሮ እንደገና ተያዘ። በላይነህ በቀድሞው ስብስቴ ነጋሴ ሁለተኛ ደረጃ ትምህርት ቤት መምህር ነበር። የመለመለውም ወደ በኋላ ላይ የኢህአወሊ ማዕከላዊ ኮሚቴ አባል የሆነው አለማየሁ እግዜሩ ነው። በ1966 ዓ.ም አለማየሁ በላይነህን የዲሞክራሲያ editorial board አባል ከሆነው ጌታቸው አሰፋ ወይም ጌታቸው አስፋወሰን ጋር አስተዋወቀው። በላይነህ የነበረበት ሕዋስም የቲዮሪ ጥናቱን እስከ 1967 ዓ.ም ቀጥሎ በላይነህ የኢህአፓ እጩ አባል ሆነ። በዚያኑ ዓመት ሦስተኛ ወር ላይ የአዲስ እዝ የሰው ኃይሉን በማጠናከር ሌላ ቀጠና በአቃቂ ዙሪያ ለመክፈት የተነሳበት ነበር። ከዚሁ ዕቅድ ጋር በተያያዘም በላይነህ ከሌሎች ጋር ወደ እዙ ተዘዋውሮ በአቃቂ አካባቢ የመጀመሪያው የዞን ፓርቲ ኮሚቴ መሠረተ። ግንኙነቱም ከአዲስ አበባው እዝ አብዩ ኤርሳሞ ጋር ነበር። በነገራችን ላይ በላይነህ ምርመራ ላይ በቆየበት ጊዜ ሁሉ የእነኚህን አባላት የኮድ ስም እንጂ እውነተኛ ስማቸውን አልገለጸም። ከመጀመሪያው ጀምሮም የበላይነህ ቤት የዞን 5 አካባቢ የማባዣ ማዕከል ሆኖ ሲያገለግል ነው የቆየው። በላይነህ የትኛውንም ቡድን ከመቀላቀሉም በፊት ለትግል የተዘጋጀ ነበር። የዚህ ጽሑፍ አቅራቢ ክፍሉ ታደሰ በ1967 ዓ.ም ባገኘው ጊዜ በላይነህ ይኖር የነበረው ቃሊቲ አካባቢ ነበር። ምንም እንኳን ደሞዙ ዝቅተኛ ባይሆንም የታችኛውን ላብ አደር ኑሮ ነበር የሚኖር። ንብረቶቹ ጥቂቶች ሲሆኑ ከእነሱም ውስጥ ጥቁር ሰሌዳ፣ የእንጨት ጠረጴዛና አግዳሚ ይገኙባቸዋል። አልጋም ሆነ ፍራሽ ስላልነበረውም የሚተኛው ወለል ላይ ነው። በላይነህ ከማኅበረሰቡ ጋር በተቆራኙ ጉዳዮች ላይ ንቁ እንቅስቃሴ የሚያደርግ በመሆኑም ለአካባቢው ነዋሪዎች መሠረተ ትምህርትን ሲሰጥ ቆይቷል። በላይነህ ተጠርጥሮ በቁጥጥር ስር የዋለው መምህር ሳለ ነበር። ይሁንና በ1968 ከሰንዳፋ ኮሌጅ የተዘረፈው መሳሪያ እርሱ ቤት መቀመጡ ከተጋለጠ በኋላ እስሩ ጠበቀበት። ኡስማንና በላይነህ ብርቅዬ ከነበሩት የቁጥር 7 መላእክት መካከል የሚጠቀሱ ናቸው። ያን ክፍል ብርሃናቸውን እየፈነጠቁበትም ሁሉ ነበር እስከ የካቲት 1969 ዓመተ ምህረት በሰላም ዘለቁ። በዚያች ቀውጢ ዕለት ግን የእስር ቤቱ ጠባቂዎች በሮቹ እንዳይከፈቱ አዘዙ። ይህም ያልተለመደ ድርጊት መልአከ ሞት ማንዣበቡን አስገነዘበላቸው። ትዕዛዙ የተላለፈው ቀን ወደ 11 ሰዓት ላይ የቲያትር ፕሮግራም በመካሄድ ላይ ስለነበር እስረኞቹ እነማን ሊጠሩ እንደሚችሉ በመገመታቸው ክፍሉ በዝምታ ተዋጠ። የፈገግታን ጸዳል ተላብሰው የነበሩት ፊቶች አመድ መሰሉ። በንቃት ቀጥ ብለው የነበሩትም አንገቶቻቸው ተሰበሩ። በላይነህና ኡስማን የእስረኞቹን መንፈስ ሊያነቃቁ ቢሞክሩም አልተሳካላቸውም። ከዚያ በኋላ ምንድን ነው የሆነው? ምንድን ነው እስር ቤት ቁጥር 7 የተፈጸመው ካላችሁ በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ይህንን ታሪክ ሰምተው ከተገረሙበት፣ ካዘኑበት፣ አቤት የሰው ልጅ ይህም ሆኗል ካሉ ለወዳጅ ዘመዶ ያጋሩና እነርሱም እንዲያደምጡት ያደርጉ። እርሶም ከወደዱት ደግሞ የወዳጅነት ምልክቷን ጠቆም ያደርጓት። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አብራችሁን ቆዩ።
አዲስ 1879።